የዘመናት ንጉሥ፣ ሁሉ በሁሉ ነው የናዝሬቱ ኢየሱስ። የዘላለም አምላክ የዘመናት ንጉሥ፣ ሁሉ በሁሉ ነው የናዝሬቱ ኢየሱስ። ማለዳ ማለዳ አዲስ ነው ኢየሱስ፣ አይሰለችም ከቶ አንተ እንኳን በታመም። የመስቀሉ ቃል ፈውስ ነው ለሕይወት፣ አምነው ለተጠጉት ይሆናል መሰረት። የዘላለም አምላክ የዘመናት ንጉሥ፣ ሁሉ በሁሉ ነው የናዝሬቱ ኢየሱስ። የዘላለም አምላክ የዘመናት ንጉሥ፣ ሁሉ በሁሉ ነው የናዝሬቱ ኢየሱስ። ለሰልፍ አዘጋጅቶ ኃይልን ያስታጥቃል፣ በላይ የቆሙትን ከበታች ይጥላል። በትንሣኤው ሥልጣን ውጊያውን አካሂዶ ምርኮን ሰብስብ አለው ጠላቱን አሳዶ። የዘላለም አምላክ የዘመናት ንጉሥ፣ ሁሉ በሁሉ ነው የናዝሬቱ ኢየሱስ። የዘላለም አምላክ የዘመናት ንጉሥ፣ ሁሉ በሁሉ ነው የናዝሬቱ ኢየሱስ። ፍላጻን ወርውሮ ምሽግን ነደለ፣ በአምላኩ ተማምኖ ውጊያውን ቀጠለ። በደም ጎዳና ላይ የኢየሱስ ነው ድሉ ብሎ ዘምሮለት ቆመ በዕጣ ከፍሎ። የዘላለም አምላክ የዘመናት ንጉሥ፣ ሁሉ በሁሉ ነው የናዝሬቱ ኢየሱስ። የዘላለም አምላክ የዘመናት ንጉሥ፣ ሁሉ በሁሉ ነው የናዝሬቱ ኢየሱስ።
እጅግ የተባረካችሁ የተከበራችሁ ውድ ወገኖቼ፣ በጌታ በኢየሱስ ክርስቶስ ስም የምወዳችሁ እንደምን አላችሁልኝ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። ክብሩ ይስፋ፣ ስሙ የተባረከ ይሁን። ደግሞ ለዚህ ልዩ ቀን እሱንን ለማክበር እሱን እያሰብን የምንውልበትን ቀን የትንሣኤን ቀን ለዚህ ለትንሣኤ ቀን ስላደረሰን ስሙ የተባረከ ይሁን። ከቀናችን ይህንን ልዩ ቀን ደግሞ ስለጨመረልን ያደረገልንን የሰራልንን ስራ እያሰብን እንድንኖር በዚህ ቀን እያሰላሰልን፣ ክርስቲያን ሁልጊዜ ነው የሚያሰላስለው። ነገር ግን ደግሞ ጊዜውን እያሰብን በደስታ የምንኖርበት ቀን በዚህ ቀን ስላበቃን ጌታ ኢየሱስ ክርስቶስ ስሙ የተባረከ ይሁን። ስሙ ይባረክ። ወገኖቼ ዛሬ ስለ ኢየሱስ የምለው አለኝ። በጣም የምለው ብዙ ነገር አለኝ። ሁሌ የልቤን ዝርግፍግፍ አድርጌ ብነግራችሁ ኑሮ ምን ደስ ባለኝ ነበር። ያወቅኳትን ምንም እንኳን ትንሽ ብትሆን ይህንን በእኔ ውስጥ ያለውን እንደ ወንዝ አፍስሼ ለእናንተ ለወንድሞቼ ለእህቶቼ ብነግራችሁ ባሳያችሁ ኑሮ ደስ ይለኝ ነበር። ግን ደግሞ ይሆናል። እግዚአብሔር አምላካችን ይችላል። እግዚአብሔር አምላካችን እውቀትን ሊሰጠን፣ ጥበብን ሊሰጠን፣ ማስተዋልን ሊሰጠን፣ ዓይኖቻችንን ከፍቶ መንፈሳዊ በረከትን እንድናይ ሊያደርገን ይችላል። ከግብፅ ምድር ከባርነት ቤት ያወጣው እግዚአብሔር አምላክ እኔ ነኝ፣ አፍህን ክፈት እኔም እሞላዋለሁ ያለ እግዚአብሔር የታመነ ነው። ያደርገዋል፣ ያደርገዋል። ኢየሱስ ልዩ ነው። ስለ ኢየሱስ ምለው አለኝ። ኢየሱስ ልዩ ነው። ስለ እርሱ ምለው አለኝ።
በዘመኑ የነበሩት ሰዎች እንኳን አልገባቸውም፣ አላወቁትም፣ አልፈዋል። ከዛም በኋላ ለዘመናት የነበሩ የሰው ልጆች አላወቁትም፣ አልፈዋል፣ ጠፍተዋል። አሁንም ያለው ጨለማው እየበረታ መጥቷል። ስለ ኢየሱስ የምለው አለኝ። ጌታ ኢየሱስ ስሙ ይክበር። ኢየሱስ ጌታ ነው። ጨለማው ድንግዝግዙ በርትቷል። ጨለምለም ብሏል። ዘመናችን ትልቅ የጨለማ ዘመን ነው። ዘመናችን ሰዎች እግዚአብሔርን ማየት ያልቻሉበት፣ በምናየው በምንሰማው በሁሉ ነገር እኛንን ለመውሰድ ሰይጣን በተለያየ መንገድ የተሰለፈበት ዘመን ቢኖር የኔ ዘመን ነው፣ የኛ ዘመን ነው። በሃይማኖት ሰው የተነሳበት ዘመን ቢኖር ዛሬ ነው ከማንኛውም ይልቅ። Social media ውን ሁሉንም ሚዲያ ተጠቅሞ ሁሉም ማለት የሚፈልገውን የሚልበት፣ ውሸቱን የሚዘራበት፣ የውሸት ኃይል፣ የውሸት ፈረሶች የበዙበት፣ በከፍተኛ ደረጃ በውሸት ፈረስ የሰው ልጅ እየበረረ ያለበት ዛሬ ነው። ዛሬ ነው ከማንኛውም ዘመን ይልቅ። Atheist ኡ በዚህ ይጮሃል፣ ይጮሃል atheist ኡ። አምላክ የለሽ መናፍቃን የአሜሪካ፣ የእንግሊዝ፣ የፈረንሳይ፣ የጀርመን፣ የመላው ዓለም መናፍቃን ማህበር ይጮሃል። እስላሙ ይጮሃል፣ በጣም ይጮሃል። ልክ እዛም ትልቁ መስጊድ ላይ ሆኖ ሆ ብሎ እንደሚጮህ፣ አላሁ አክበር እንደሚለው አሁንም ይጮሃል። ሁሉም ይጮሃል፣ በጣም ይጮሃል። አዎ፣ ምንድን ነው? የእግዚአብሔርን ልጆች ለመውሰድ ነው። የእግዚአብሔርን ልጆች ከመንገዳቸው ለማውጣት ነው። እኔ መልስ በምሰጥበት ጊዜ ሁሉ ተናደደ። በየጊዜው የሽጉጥ የጠመንጃ ፎቶ ይላክልኛል። አፍህን ዝጋ፣ ዝም በል። እኛ ምንሰብከውን እንሰብካለን፣ እኛ የሚሰማ ይስማ። አንተ ግን መልስ ከሰጠህ ኢንሻአላህ እንገናኛለን፣ አላህ ቢፈቅድ። እኔ የማንም ጠላት አይደለሁም። እኔ ደግሞ በማንም ሃይማኖት ላይ አልተነሳሁም፣ በፍጹም ስራዬም አይደለም። ለዛም ደግሞ አልተጠራሁም። ኢየሱስ ክርስቶስ አባቴ በማንም ሃይማኖት ላይ አልተነሳም። በመጣበት ጊዜ የሰው ልጆችን ኃጢአተኞችን ልጠራ ነው የመጣሁ እንጂ ያለው እንጂ የአይሁዳውያንን ስርዓትና ወግ ሊደመስስ ሊያጠፋ አልመጣም። ይልቅስ ሰዎችን ከጨለማ ወደ ዘላለም ሕይወት ሊያመጣ ነው። የግሪካውያንን ፍልስፍና ሊያጠፋ ሊደመስስ አልመጣም። ዳሩ ግን የጨለማውን ሥራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ። የጨለማውን ሥራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ። መጽሐፋችን የሚለው እንደዛ ነው። ጠቅላላ የጨለማ ሥራ የሆነው ሁሉ ይፈርሳል። ኢየሱስ ጌታ ነው። ዛሬ ብዙ ነገር እሰማለሁ፣ ብዙ ነገር አያለሁ፣ ብዙ ነገር፣ ብዙ ነገር። ምን ይሁን? ምን ይሁን? አንድ ሰው በሰማያት መንግሥተ ሰማያት ሂጄ 72 ሴቶች ይጠብቁኛል፣ ከዛ ሂጄ እነሱ ጋር ለዘላለም ሳመነዝር ስገለሙት እኖራለሁ ብሎ ከተነሳ፣ ለዛ እሞታለሁ ካለ፣ እኔስ ለክርስቶስ ወንጌል እውነት ለሆነው በመንግሥተ ሰማያት ሂደው ገላቸውን የሚሸረችሩ ሴት አዳሪዎችን እየገዛሁ በዛ የግብረ ሥጋ ፍላጎቴ ሁሉ ለዘላለም ይረካል ብሎ ለዛ እምነት የተነሳ ከሆነ ለዘላለም ሕይወት ለሆነው እኔ ደግሞ እነሳለሁ። ምንም አይደለም፣ ማንንም አልፈራም። Atheist ኡ ብዙ ነገር ይለካል። አንተ ደደብ፣ አንተ አህያ፣ አንተ ይላል፣ ብዙ ነገር ይላል። እስላሙ እንደዚህ ይላል፣ ሌላውም እንደዚህ ይላል። ሁሉም ሆነ እኔ የምናገረው የእግዚአብሔርን ቃል ነው፣ ሌላ አይደለም። የእግዚአብሔርን ቃል ሲያጣምሙ ሳይ ደግሞ እናገራለሁ።
ልክ አይደለም፣ ያ አይደለም ነው፣ ሌላ ነው። ከዛ ውጭ ምንም አልልም። ከዛ ደግሞ አንተ ይህን የምታምን ከሆነ ይህን እንዴት ታምነዋለህ ብዬ እከራከራለሁ። ስለ ሌላው ሰው እምነት የራስህን እንዴት አየኸው ብዬ እናገራለሁ። ስለ ኢየሱስ ምለዋለኝ። ስለ ጌታ ስለ ኢየሱስ ክርስቶስ ምለዋለኝ። እንጸልይ። እግዚአብሔር አምላካችንና አባታችን፣ በላይ በሰማይ በታች በምድር ከምድር በታች ያለውን የምትገዛ የምትቆጣጠር ኃያል ብርቱ ገናና የሆንክ የእስራኤል ቅዱስ እግዚአብሔር ሆይ በጌታ በኢየሱስ ስም አመሰግንሃለሁ። አንተ ደግሞ ድልን የሰጠህን፣ አንተ ደግሞ ለዘላለም የተጣለውን የሰው ልጅ ያሰብከው፣ በጌታ በኢየሱስ ክርስቶስ መጥተህ የረዳኸው ያዳንከው፣ ጨለማውን ብርሃን ያደረክለት፣ ከድቅድቅ ጨለማ ወደሚደነቅ ብርሃን ሰውን ያራመድክ የእግዚአብሔር ልጅ ኢየሱስ ስምህ ይክበር፣ ስምህ ከፍ ከፍ ይበል። ለአንተ እንገዛለን፣ ለአንተ እንሰግዳለን፣ ለአንተ ሃሌሉያ ሃሌሉያ ለኢየሱስ አሜን። አንተ ተዋርደህ ዝቅ ብለህ ከድንግል ማኅፀን አድረህ ተወልደህ መጥተህ ካዳንከኝ ላንተ ደግሞ ሰግዳለሁ፣ ላንተ ደግሞ እንበረከካለሁ፣ ላንተ ደግሞ ዝቅ እላለሁ። ክብር በሰማይና በምድር ለአንተ ይሁን፣ ለአብ ለወልድ ለመንፈስ ቅዱስ ለአምላካችን ይሁን። ክብር ለእግዚአብሔር ይሁን፣ ውርደት ለዲያብሎስና ለሰራዊቱ ይሁን፣ በጌታ በኢየሱስ ስም አሜን። ይሄ ነው ጸሎቴ። ክብር ለእግዚአብሔር፣ ክብር ለእግዚአብሔር፣ ክብር ለመጣው ሊያድነኝ የመጣው ሊታደገኝ ራቁትነቴን ሊያስወግድ ለመጣው ለእግዚአብሔር ልጅ ለኢየሱስ ክርስቶስ ይሁን እላለሁ። ስለ ኢየሱስ ምለው አለኝ፣ ምለው አለኝ። ብዙ ነገር አለኝ፣ ብዙ ነገር አለኝ፣ ብዙ ነገር አለኝ። ስለ ጌታ ኢየሱስ ምለው ብዙ አለኝ። ስማ፣ የሚሰማ ይስማ፣ የሚሰማ ቢኖር ይስማ ይላል መጽሐፍ። መጽሐፈ ራእይ እንደዛ ነው የሚለው። ሰሚ ጆሮ ያለው ቢኖር ይስማ፣ ሰሚ ጆሮ ያለው ቢኖር ይስማ ነው የሚለው። ጌታም ሲያስተምር ያን ነው፣ ቃሉ የእሱ ነውና እግዚአብሔር የተመሰገነ ይሁን። ዛሬ የምጀምርበት የእግዚአብሔር ቃል በዕብራይስጥ ነው የምጀምረው። በዕብራይስጥ ጀምረዋለሁ፣ አነበዋለሁ። ከዛ ወደ ዋናው ትምህርታችን እንሄዳለን። የሚሰማ ይስማ። לולי אדוני צבאות הותיר לנו שריד כמעט כסדום היינו לעמורה דמינו ይላል። שמעו דבר אדוני קציני סדום האזינו תורת אלוהינו עמורה ይላል። ኢሳይያስ ምዕራፍ 2 በራሱ በቃሉ ሳነበው ደስ ነው የሚለኝ። ኢሳይያስ ምዕራፍ 1 ቁጥር እግዚአብሔር 9ና 10። የሰራዊት ጌታ እግዚአብሔር፣ የሰራዊት ጌታ እግዚአብሔር ዘር ባያስቀርልን ኑሮ እንደ ሰዶም በሆንን እንደ ገሞራም በመሰልን ነበር። לולי אדוני צבאות፣ לולי אדוני צבאות הותיר לנו שריד כמעט כסדום היינו לעמורה דמינו። ሰዶምን እንመስል ነበር፣ ሐሞራ ጋር እንቆጠር ነበር፣ ከገሞራ ጋር። አሞራ የዕብራይስጡ ቃል ነው። ገሞራ፣ ሰዶምና ገሞራን እንመስል ነበር። እግዚአብሔር ባይመጣልን፣ እግዚአብሔር ባያድነን፣ እግዚአብሔር ቸርነቱን ባይልክልን፣ እግዚአብሔር ባይታደገን ኑሮ እንደነሱ እንሆን ነበር። እንደ ሰዶምና ገሞራ እንሆን ነበር። ሰዶምና ገሞራ እግዚአብሔር በምድር ላይ አቃጠላቸው። ለዘላለምም ደግሞ በሰማይ ሲቃጠሉ ይኖራሉ። በምድር የጀመረው እሳት በዘላለም በላይ በሰማይ ለዘላለም በእሳት ባህር ይቃጠላሉ። እንደዛ እንሆን ነበር ይላል ኢሳይያስ። לולי אדוני צבאות፣ የሰራዊት አምላክ የሰራዊት ጌታ ዘር ባያስቀርልን ኑሮ፣ ባይመርጠን ኑሮ፣ ባይታደገን ነበር። ኢየሱስ ባይታደገን ኑሮ፣ ኢየሱስ ባይመጣልን ኑሮ፣ ኢየሱስ እነሆ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም ኢማኑኤል፣ ኤሎሂም ኢማኑ፣ እግዚአብሔር ከኛ ጋር ባይሆን ኑሮ የገሞራና የሰዶም ሕዝብ አብረን ከነሱ ጋር ተቆጥረን ነበር። አብረን ከነሱ ጋር ተቆጥረን ነበር። ስለዚህ አለ ዝቅ ብሎ ደግሞ ቁጥር 10 ላይ ምን ይላል? שמעו דבר אדוני קציני סדום፣ የሶዶም መሪዎች ሆይ የእግዚአብሔርን ቃል ስሙ። የሶዶም መሪዎች ሆይ የእግዚአብሔርን ቃል ስሙ። האזינו תורת אלוהינו עמורה፣ የገሞራ ሕዝብ ሆይ ስማ፣ ጆሮህን አዘንበል ለእግዚአብሔር ቃል፣ ለእግዚአብሔር ቃል ጆሮህን አዘንብል፣ ለእግዚአብሔር ቃል ጆሮህን ስጥ። የገሞራ ሕዝብ ሆይ፣ እስራኤላውያን የሰዶምና ገሞራ ሕዝብ አልነበሩም ወገኖች። ኢሳይያስ ዛሬ የሚናገረን እኛ አሁን የሰዶምና የገሞራ ሕዝብ አይደለም። ነገር ግን ደግሞ ይመጣል ሰዓቱ፣ ቀኑ ይመጣል። እግዚአብሔር እሳትን የሚያነድበት ቀን፣ ሰዶምና ገሞራ የደረሳት እድል ፈንታዋ የሚመጣበት ቀን፣ በሃይማኖቱ ሁሉ የሚፈርድበት ቀን ይመጣል፣ ይመጣል። ኢየሱስ ክርስቶስ ሊፈርድ የሚመጣበት ቀን ይመጣል። ፈራጅ የሆነው በነጭ ዙፋን ላይ ቁጭ ብሎ በዛ ላይ ሆኖ እያንዳንዱ የሃይማኖት መሪ ሁሉ የፈለገው ጥራው፣ ቡድሃ በለው፣ ክሪሽና በለው፣ መሐመድ በለው፣ ማንም በለው፣ ተከታዩን ሰብስቦ በፊቱ ተንበርክኮ የደም እልቅሶ ለዘላለም ጥርስ ማፋጨት ዋይታ እልቅሶ የሚጀምርበት ጊዜ ይመጣል። ማንም የሃይማኖት መሪ ይሁን፣ እግዚአብሔር ሕዝቡን ከእግዚአብሔር መንገድ ያወጣ የማንኛውም ሃይማኖት ሁሉ፣ ፕሮቴስታንት በለው፣ ኦርቶዶክስ በለው፣ ካቶሊክ በለው፣ እስላም በለው፣ ማንም በለው ይሆናል። ይሄ ነው የሚናገረው። ስለዚህ שמעו דבר אדוני קציני סדום האזינו תורת אלוהינו፣ የአምላካችን ቶራ። ቶራ ምንድን ነው? የሙሴ ቶራ ሕግ ማለት ነው። እኛ ስንል ዛሬ አምስቱ የሙሴ ሕግጋት፣ ኢሳይያስ ይሄም እኔ የምነግርህ ቶራ ነው ነው የሚለው። የእግዚአብሔር ቃል ቶራ ነው፣ ሕግ ነው። የነቢያት መጽሐፍ ሕግ ነው። የሙሴ መጽሐፍ ሕግ ነው። ወንጌልም ሕግ ነው። ሕግ አለበት። ሕግ ትእዛዝ ነው። ሕግ ምንድን ነው? ትእዛዝ ነው። ስለ ነገ አትጨነቅ ማለት ራሱ ምንድን ነው? ትእዛዝ እኮ ነው። አትጨነቅ ብሎ ጌታ ሲያስተምር ትእዛዝ ነው። ትእዛዝ ነው። That's ቶራት። ሙስሊሞች አልቶራት ሙሳ፣ የሙሳ ቶራት ብቻ ነው ብለው ቶራት ለይተው እንትን ይሉታል። አይደለም፣ ይህም ቶራት ነው። האזינו תורת אלוהינו עמורה፣ የአሞራ ሕዝብ ሆይ የእግዚአብሔርን ቃል ስማ። የገሞራ ሕዝብ ሆይ ማለት ነው። የእግዚአብሔርን ቃል ስማ። ስለዚህ በምድር ዙሪያ ያላችሁ በአሁኑ ሰዓት እኔን የምታዳምጡ ልትሰሙ ይሻላል፣ ልትሰሙ ይገባል። ለእግዚአብሔር ጆሮአችሁን ልታዘነብሉ ይገባል። ብርሃናችን ይብራ፣ እግዚአብሔር ይብራልን፣ እግዚአብሔርን እንወቅ ልትሉ ይገባል። በእግዚአብሔር በቀደመችው መንገድ፣ በእግዚአብሔር መንገድ ለመሄድ እንፈልጋለን፣ እግዚአብሔርን እንወዳለን፣ የወደደንን እንወዳለን ልትሉ ይገባል፣ ይገባል። ኢየሱስ ጌታ ነው። ስለ ኢየሱስ የምለው ብዙ ነገር አለኝ። በጣም ብዙ ነገር አለኝ። ባለፈው ሳምንት አንድ ጥያቄ፣ እነዚህ ሙስሊሞች በጣም ነው የሚሰሩት። በጣም በጣም ብዙ ስም አለ። Jesus is not God የሚያነቡት ከመጽሐፍ ቅዱስ ይልቅ፣ ከቁርአን ይልቅ መጽሐፍ ቅዱስን በጣም እንደሚያነቡ፣ እነሱም እንኳን ባይሆን አውጥተው የሚሰጧቸዋል። የሚያንከባልሉት የሚሰሩት መጽሐፍ ቅዱስ ነው። በሳምንት ውስጥ 300፣ 400፣ 500 የመጽሐፍ ቅዱስ ጥቅሶች ያወጣሉ። ከዛ በኋላ ሰዎችን ማደን፣ ተአምረ ማርያም፣ መጽሐፈ ኩፋሌ፣ መጽሐፈ ሲራክ፣ መጽሐፈ ጥበብ ማያነቡት የለም። ለምንድን ነው? ሰውን ወደኛ ኑ፣ የኛ ነው የተሻለ። አይ ይሄ ትክክል አይደለም ይሄ ያላችሁት ስንላቸው ደግሞ ኢንሻአላህ አንተንማ አሳይሃለሁ፣ አሳይሃለሁ። ምንድን ነው የምታሳየኝ? ምንንም አልፈራም እኔ። ኧረ እባክህ ማንንም አልፈራም። ኢየሱስ ጌታ ነው። ምንም በሄድ መሄድበትን አውቃለሁ። 72 ሴቶች ፈልጌ አልሄድም። የዘላለምን ሕይወት ፈልጌ እሄዳለሁ። ስለዚህ አታስፈራራኝ፣ አታስፈራራኝ። ቆማለሁ ለእውነቴ። ስለዚህ ሕይወቴን እንደ ምናምንቴ ቆጥራታለሁ። አባቶችም ለእውነታቸው ለእውነት ነው የቆሙት። ስለዚህ የእግዚአብሔርን ቃል ያጣማሉ። አንድ ክንፈ የሚባል አንድ የኦርቶዶክስ ተከታይ አለ። ይመልስላቸዋል። ብዙ ጊዜ ይቀርባል። ምንም እንኳን በሚገባ ብዙን እንትን ባይል የእነሱን ነገር ተረድቶታል። እንዴ እናንተ ይህ ነው፣ እናንተ በመንግስተ ሰማያት ሴት ነው በእናንተ ምናምን መቻቻል የሚባል አለ። እነሱ ወደ 13,000 ምናምን የሚደርስ group አለ። የዛ መሪ አብሮ ነው። የ group መጠሪያ ኢየሱስ ጌታ አይደለም፣ ኢየሱስ አምላክ አይደለም። ሌላው ደግሞ መቻቻል፣ ሌላው ደግሞ ጅዳ ኢትዮጵያ፣ ኢትዮጵያን ጅዳ እናረጋታለን። ሌላ ደግሞ the Bible is fake፣ የመጽሐፍ ቅዱስ fake ነው፣ መጽሐፍ ቅዱስ እንትን ነው፣ የኛ የአላህ ነው እውነተኛው አምላክ። Is Jesus a prophet or God? አንዱ ደግሞ ሌላው ኢየሱስ prophet ነው ወይስ ምንድን ነው? በዚህ ሁሉ ይሰራሉ። ቀን ተሌት መጽሐፍ ቅዱስን እያመጡ በእንግሊዘኛም በምኑ። ስለዚህ መልስ የሚሰጣቸው ብዙ ምንድን ነው? ይህ እኮ ለማስለም ነው። እኛ እናሰልማለን፣ ኢትዮጵያውያንን ወደኛ እናመጣለን። አሃ ከመጡ በኋላ የምናረገው እናረጋለን። አንዱን ለምሳሌ ላቀርብላችሁ። በአቶ መቻቻል እንትን የወጣው ኦሪት ዘፍጥረት 4:17 መሰለኝ። ቃየን ሚስቱንም አወቀ፣ ጸነሰች፣ ሄኖክንም ወለደች። ከተማም ሰራ፣ የከተማይቱንም ስም በልጁ ስም ሄኖህ ብሎ ሄኖህ አላት ይላል። ሄኖህ አላት። ልብ በሉ፣ አባትና እናቱን ትቶ ሄዷል። አዳም ሔዋን ሁለት ተጋብተው ቃየልና አቤልን ተወለዱ። ቃየልም ወንድሙን ገደለው። ከዛም እናቱና አባቱን ጥሎ ኮበለለ። ሚስቱም እዛ አገኘ። ከቤት የወጣች ሴት፣ ከየት የመጣች ሴት አቤል፣ okay፣ ከየት የመጣች ሴት አቤል ሲሞት የቀሩት አዳም፣ ሔዋን፣ ቃየን ሆነው ሳለ አዳም፣ ሔዋን፣ ቃየን አሳጥሬ እንትን ስላረኩት ስላሳነስኩት size ኡን ላነበው አልቻልኩ። አዳምና ሔዋን ነው ሐሳቡ ምንድን ነው? እንትን ለማለት ነው። አንደኛ ሶስት ባለፈው የጻፈው እግዚአብሔር ነው ወይስ እባቡ ነው ውሸታም የሚል ጻፈ። ዘፍጥረት 3 ላይ ወሰደና እባቡ ለሴቲቱ አይኖቻችሁ ይከፈታሉ፣ ባወቀ ይህን ፍሬ በበላችሁ ጊዜ አይኖቻችሁ ይከፈታሉ እንጂ አትሞቱም አትሞቱም አለ። ስለዚህ ምን አለ? በበሉ ጊዜ አይኖቻቸው ተከፈቱ፣ እንዲያውም አልሞቱም። አዳም 900 ዓመት ኖረ ይላል። ስለዚህ እግዚአብሔር ውሸታም ነው፣ እባቡ እውነተኛ ነው፣ ሰይጣን እውነተኛ ነው። እነዚህ የሰይጣን ጠበቆች ናቸው። እንደዛ ብሎ ትንታኔ ይሰጣል። በአንድ በኩል የክርስቲያኖችን መጽሐፍ የቶራ እናከብረዋለን ይላሉ፣ በሌላ እውነታው ሲመጣ ግን ይሰድቡታል። ስለዚህ ምን አሉ? እዚህ ላይ ሰይጣን ሴቲቱን አታለላት፣ ቢያታለላት በእውነት ነው የተናገራት፣ አይኗ በራ። ስለዚህ የዋሸው እግዚአብሔር ነው፣ ውሸታሙ የክርስቲያኖች እግዚአብሔር ነው ብሎ ያስተምራል። ስለዚህ ወደኛ ወደ እውነተኛው አላህ ኑ ኑ፣ ይህንን ጥላችሁት ኑ፣ ይህ ውሸተኛ ውሸታም እግዚአብሔርን ጥላችሁ ወደኛ ኑ፣ ጥላችሁ ኑ። ይህን ውሸተኛውን እንዴት ትከተላላችሁ? አላህ እውነተኛ አለ።
ያውቀዋል። እውነት የሚናገሩትን ያውቃሉ። እግዚአብሔር ትሞታለህ ያለው መንፈሳዊ ሞትን ነው የሞተው። በመንፈሱ ሞተ። ሁለት አይነት ሞት አለ። የስጋ ሞት አለ፣ የመንፈስ ሞት አለ። ከሞቱ ሁሉ ትልቁ ሞት የመንፈስ ሞት ነው። የስጋ ሞትማ እንዲያውም መጽሐፍ ቅዱስ ማንቀላፋት ይላል። ዳዊትም አንቀላፋ ከአባቶቹ ጋር ተቀበረ ይላል። እውነተኛው ሞት እግዚአብሔር ተለይቶ መጣል መወርወር ነው። በመንፈሳዊ በድን መሆን ከእግዚአብሔር ተለይቶ ለዘላለም መጣል ነው። ለመሆኑ ሔዋን እግዚአብሔር ነው እንደ ውሸታም? እንደ እግዚአብሔር በጎውንና ክፉንና በጎውን የምታውቁ ትሆናላችሁ። ይህ ውሸት አይደለም እንዴ? የሰይጣን ውሸት። እንደ እግዚአብሔር ክፉንና በጎውን የምታውቁ ከእግዚአብሔር እናንተ ሌላ እግዚአብሔር ትሆናላችሁ። ይህ ውሸት አይደለም? አያውቁትማ። ሌላ ቦታ ላይ ደግሞ ምን አለ? እግዚአብሔር ሰማይና ምድርን ፈጥሮ በሰባተኛው ቀን አረፈ፣ ሰባተኛውን ቀን ቀደሰው ይላል። ይህን ወስዶ ደግሞ ምን አለው? ወስደው ምን አረጉት? እነዚህ ሙስሊሞች፣ ይሄ ሳውዲ ቅጥረኞች፣ ሳውዲ የቀጠረቻቸው በገንዘብ በሁሉ ነገር ሞልቷታል። የሚያልቅበትና የሚደርቅበት ቀን ይመጣል። የሰራዊት ጌታ እግዚአብሔር ኃያል ነው፣ ያደርቀዋል። እናገራለሁ፣ ይደርቃል። በዘመኔ ከሞትኩም ሞትኩ፣ ይደርቃል። ታያታላችሁ። በእናንተ ዘመን ይደርቃል። ግፍና በደል የሚሰራበት ይደርቃል። አሁንም እንዲያውም እየተጯጯሁ ነው። ጉግል አድርጉት። ምንድን ነው የሚጨነቁት? ይደርቃል። ምክንያቱም በእግዚአብሔር ላይ የሚነሱ ሁሉ ይደቃሉ። ቃሉ ነው የሚለው። ስለዚህ ይህ ሰው በሰባተኛው ቀን አረፈ። ተመልከት፣ ለፈስፋሳ የክርስቲያን አምላክ ለፈስፋሳ በሰባተኛው ቀን አረፈ። እግዚአብሔር የሚባለው በሰባተኛው ቀን። አላህ ግን ለዘላለም አያርፍም፣ ለዘላለም አያርፍም፣ አይደክምም። እግዚአብሔርም አይደክምም፣ አይታክትም። አረፈ ማለት ደከመው ማለት አይደለም። ሊያስተምረን ፈልጎ ነው። ወደ ረፍቱ ዕብራውያን 4 ላይ ስነድ እግዚአብሔር በሰባተኛው ቀን አረፈ ተብሎ እንደተጻፈ የእግዚአብሔር ሕዝብ ደግሞ ረፍት ቀርቶለታል ይላል። ስለዚህ ረፍቱን ከኛ ጋር ነው የሚያደርገው። የእሱ ማረፍ እኛን ሊያሳርፈን ከጨለማ ከሞት ከዚህ ሁሉ ሊያሳርፈን የተዘጋጀ መሆኑን የእግዚአብሔርን ሐሳብ ነው የሚያስረዳን። እሱም ኖህ ልጅን ወለደ፣ የልጁንም ስም ኖህ ብሎ ጠራው። እግዚአብሔር ከረገማት ከዚች ክፉ መሬት ያሳርፈን ዘንድ ሲል የክርስቶስ ምሳሌ ነው። ኖህ ነዋ ማለት ረፍት ማለት ነው። ኖህ ብሎ ጠራው። ናህ እኔ ናህ ማለት እኔ አርፋለሁ ማለት ነው በዕብራይስጥ። እኔ ናህ አርፋለሁ። እረፍት ነው። ናህ እረፍት ነው። ነዋ ብሎ ጠራው። ዘፍጥረት ላይ ነው ያለው። እዚህ እግዚአብሔር ከረገማት ከክፉ ምድር ያድነናል፣ ይህ ያሳርፈናል ሲል ምን ብሎ ጠራው? ኖህ አለው። እረፍት ነው፣ እረፍት ነው። እግዚአብሔር አረፈ፣ እረፍት ነው። ለኛ ሊያሳርፈን ፈልጎ ነው። ስለዚህ እግዚአብሔርን ይሳደባሉ። እግዚአብሔርን የሚሳደብ የእስልምና ሃይማኖት እንደ እስልምና ሃይማኖትና እንደ ኤቴስቶች ወይም ደግሞ እንደ አሜሪካ መናፍቃን አይቼ አላውቅም። ሄጄ አልተሳደብኩም። እኔ አልተሳደብኩም። ከመጣ ግን እነግርሃለሁ፣ ማንነትህን እነግርሃለሁ። በአንድ ቦታ ፈለሰፉና እንዲህ ይላል። ስለ ኢየሱስ ነው ማስተምረው ምለው። ወደዛ እንሄዳለን። ጌታ ስሙ የተባረከ ይሁን። እንሄዳለን ወደዛ ወደ እርሱ። ግን ወደዛ ከመሄድ በፊት ስለ ኢየሱስ ክርስቶስ እሱንን የሚግደራደረው ማን መሆኑን ለመግለጽ ፈልጌ ነው። በአንድ ቦታ እንትን አዘጋጁ፣ ጽሑፍ አዘጋጁ። ዮሴፍ የክርስቶስ ማርያምን ያገባት ማርያም የ17 ዓመት ልጃገረድ ነበረች። ዮሴፍ የ92 ዓመት አሮጌ ሰው፣ አሮጌ ወይም ያረጀ የሸመገለ ሰው ነበረ።
ዮሴፍም ማርያምን አገባት። የ17 ዓመቷ ልጅ የ92 ዓመት ሰው እንዴት ያገባል? እንዴት አይነት የክርስትና መሰረት ነው? መጽሐፍ ቅዱስ ላይ አለ? የለም። በክርስቲያን አባቶች የጻፉት አለ? የለም። ታዲያ ምንድን ነው? Fabrication፣ ውሸት፣ ውሸት። እንዲሁ ክርስትናን ለማጣጣልና ኑ ወደኛ። አንዲት ሰው የተቀየረች ጊዜ የዛች ፎቶ በምድሩ ላይ ነው። ከካቶሊክ መጣች፣ ከኦርቶዶክስ ከሊት መጣች፣ ኢንሻአላህ ኢንሻአላህ ኢንሻአላህ፣ አላህ ቢፈቅድ አላህ ቢፈቅድ መጣች። ስለዚህ ያንንን አስቀመጡ። እኔ መልስ ሰጠኋቸው። እሺ okay፣ 17 ዓመት 92 ዓመት መጋባት የለም። ይህ መጽሐፍ ቅዱስም የለም፣ የትም እውነት አይደለም። እሺ okay፣ ይሁንላችሁ ይሁንላችሁ። ለማጥቆር ከፈለጋችሁ እስቲ ይሁንና ወደ እናንተ እንምጣ። ነቢዩ መሐመድ አይሻን ያገባት ስንት ዓመት እያላት ነው? እሱ ስንት ዓመት ሁኖት ነው? የእናንተንም እንየውሽ የራሳችሁን። የራሷ ሲያር የሌላ ታገላብጣለች ነው ታማስላለች ይባላል። 54 ዓመት ሆኖ የ6 ዓመት ህፃን አገባ። 6 ዓመት ሁኜ ነቢያችን ሰላም ሰላም በእርሱ ላይ ይሁን እንጂ እንደዚህ ብሎ አለን፣ እንደዚህ ብሎ አለኝ አገባኝ ብላ መጽሐፍ ላይ እኮ እንደ ክብር ተጽፏል። አውጥቼ ይሄ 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 ነው፣ አንተን ቃፊር እንገልሃለን፣ እናጠፋሃለን። እውነት አይደለም። ቢሆንም በአንተ አፍ ይሄ አይነገርም፣ በአንተ አፍ አይነገርም። Okay እኔ ምን ለምን ወደዛ ወሰደኝ? እናንተ ናችሁ ያመጣችሁት። ስለዚህ እኔ እምነቴን በእምነቴ ላይ እቆማለሁ፣ ስለ እውነቴ እናገራለሁ። ከዛ ውጭ ሌሎች እኔ ዝም ብዬ የሰውን መጽሐፍ እጄ የምዘልፍበት ነገር የለም። ግን ከመጣ ያንተውን ሳይን ደግሞ አሳይሃለሁ። መጽሐፍ ቅዱስ ስህተት ነው ካልክ እኔ ደግሞ ቁርአን አልቁርአን አልከሪም አንብቤ በሚገባህ ቋንቋ አስረዳሃለሁ። ይህ ነው። ስለዚህ ምን ይላል እዚህ ላይ? አዳምና ሔዋን ነበሩ፣ ሁለት ልጆችን ወለዱ ነው እዚህ ላይ የሚለው። አዳምና ሔዋን ነበሩ፣ ሁለት ልጆችን ወለዱ። አንደኛው ልጅ ተነስቶ ሌላውን ገደለውና ተነሱ ኮብሎ ሄደ። ከሄደ በኋላ ሚስት አግብቶ በዛ ሀገር ኖረ። የት መጣች እቺ ሴት? የት መጣች እቺ ሴት? ልብ በሉ፣ ልብ በሉ። ከየት መጣች? አዳም ነበረ፣ ሔዋን ነበረች። ልጅ ወለዱ፣ ሁለት ልጆች። እነሱም ተጋደሉ። የገደለው ከነሱ ሸሽቶ ሄደ፣ ሁለቱን ጥሏቸው ሌላ ሀገር ሄዶ አገባ። ስለዚህ ምን ይላል እዚህ ሌላው? አንዱ ይጽፋል፣ አንዱ ያስቀምጠውና 13,000 14,000 ናቸው። ሌላው ተቀብሎ የክርስቲያኑ መጽሐፍ እዚህ ላይ ምን ይላል መሰላችሁ? ኢትዮ እውነት ፈላጊ ይባላል። ደግሞ እውነት ፈላጊ ግን እውነት ግን ይህች ሴት ከየት መጣች? ለመሆኑም እንዴት ነው? ምን አይነት የክርስትና እምነት ምን አይነት መጽሐፍ ነው ይላል። ሌላው ደግሞ yes okay ቀሽም እንደዚህ ይሳደብ ቀሽሞች ናቸው። መጽሐፍ ቅዱስ መርምረህ ስህተት ማግኘት ነው። መጽሐፍ ቅዱስን ስትመረምር ስህተት ማግኘት ነው፣ ሞልቷል ነው። ሌላው ደግሞ እዚህ ዝቅ ብሎ ደግሞ ሌላ ይላል፣ ብዙ ነገር ይላል። Okay ይሄኛው ደግሞ ሂሳብ ያመጣል። አባትየው ሁለተኛ እናቲቱ ሔዋን፣ አቤል፣ ቃየን አራት አራት በሂሳብ ስሌት አለ። ከዛ ሞተ፣ ሶስት ቀሩ። መቼም እናቱን አያገባም ተሰዶ ነው። እናቱን አገባ እንዴ ይላል ደግሞ። እናቱን አገባ እንዴ? ሌላ ሀገር ሄዶ የገባው እና ይህን በመጽሐፍ ቅዱስ ነው ወስደው። እነዚህ ምኖች ናቸው? እስላሞች ናቸው። የሳውዲ ቅጥረኞች ናቸው። ሳውዲ ቀጥራቸው ቁጭ ብለው በመጽሐፍ ቅዱስ ላይ ሲቀልዱ የሚውሉ። ዛሬ ሲህንን ተጨፍነህ okay የመለስኩለት እኔ ደግሞ ዛሬስ ዓይንህን ተጨፍነህ ሩጥ ሩጥ ቢለው አለው። ዛሬስ ዓይንህን ተጨፍነህ ሩጥ ሩጥ አለኝ ቢለው ሃይማኖተኛ ሁን አለው ይባላል ብዬ መልስ ሰጠሁት። መልሱም እንዲህ ይቀርባል። ሰሚ ጆሮ ያለው ይስማ። ሕግ በሙሴ ዘመን እስከመጣ ድረስ ወንዶች እህቶቻቸውን ያገቡ ነበር። ለምሳሌ አብርሃም ሳራን አገባ። አዳም ሴትንም ከወለደ በኋላ የኖረው 700 ዓመት ሆነ። ወንዶችንም ሴቶችንም ወለደ። ይህን አይተውታል? አላዩትም። አላዩም። አላዩም። ይህን አይተውታል? ምን ብሎ ነው ይህን የሚያየው? ማጭበርበሪያውን ብቻ ነው። አዳም ወንዶችንም ሴቶችንም ወለደ። እግዚአብሔር እንደዚህ ነው። አንዳንዱ ምስጢር ይጠብቀውና ወደ መጨረሻ ይገልጸዋል። ወደ መጨረሻ ይገልጸዋል። ስለዚህ መጽሐፍ ቅዱስ ጥናት የሚባለው እንደዚህ ነው። ይህን እንድንረዳ። አዳምም ምን ይላል? አዳምም ሴትን ከወለደ በኋላ የኖረው ሴት ልጅ ነው፣ ወንድ ልጁ ነው። ሴት ተብሎ ስሙ የተጠራው ሴት፣ ሼት። አዳምም ሴትን ከወለደ በኋላ የኖረው 700 ዓመት ሆነ፣ ወንዶችንም ሴቶችንም ወለደ። ዘፍጥረት 5:4። ስለዚህ ከእህቶቹ አንዷን ይዞ ሄደ ማለት ነው። መልሱ ነው እኮ። ከእህቶቹ አንዷን ይዞ ሄደ። ይህን ያህል ሂሳብ መደመር፣ እናቱን ያገባል፣ አባቱን እንትን ብሎ ማን ተፈጠረ? የለም እንቆቅልሽ። መጽሐፍ ቅዱስ ለዕውሮች አይታይም፣ አይታይም ለሃይማኖተኞች። ስለዚህ መጽሐፍ ቅዱስን ትልቅ ፈተና ላይ ወድቋል። በአንድ ሳምንት ብዙ ነገር እየተሰራበት ነው። በአንድ ሳምንት። እግዚአብሔር የተመሰገነ ይሁን። እንግዲህ ይህን ካልኩ በሚቀጥለው ወደ ኢየሱስ ክርስቶስ ትምህርት እንሄዳለን። እዚህ ላይ አቆምና ቪዲዮውን አፕሎድ ለማድረግ ጊዜው ስለረዘመ በሚቀጥለው ክፍል እቀጥላለሁ።